ሰዎች እዩን እባካችሁ፣ እንደ ሰው አልታየን አለን ተሰቃይተን። ናፍቆናል አየሩ፣ ናፍቆናል ጨዋታው፣ በነፃነት መሄድ መሆን ከቤተሰብ። ሰው አይደለንም እንዴ እንደዚህ ስንሆን? በስቃይ መከራ ታመናል በህመም። የእስር ቤት ቆይታ አትጠይቁኝ ሰዎች አለን እንዳለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይሁንላችሁ እላለሁኝ። አይታችሁታል። ያው መጀመሪያ ላይ አንዳንድ ፎቶዎችን ለማሳየት ሞክሬያለሁኝ። ዛሬ ሀቂቀተን ከሰዓታችሁ ላይ ትንሽ ነው በወስድባችሁ፣ ግን ጊዜ ሰጥታችሁ አንክሮት ሰጥታችሁ አዳምጡኝ ማለት ነው። ይህም ፕሮግራም ልሰራ ካሰብኩ ቆየት ብዬ ነበረ። ነገር ግን ብቻ አንዳንድ መሳላዎች ወይም አንዳንድ እንትኖች ሙሽኪላዎች አይጠፉም እና በሰዎች ልጅ ላይ እሱ ነገር ነበር ያዘገየኝ ማለት ነው እንጂ ሁኔታውን ሳይ ሳላለቅስ ሳላነባ ወይ ደግሞ ለእነሱ ሳላዝን ቀርቼ አልነበረም ማለት ነው። አላ ኩል ሐል ያላህ ፍቃድ ሆኖ ዛሬ ስለ እነሱ ማውራት ወደድኩኝ። ስለማን እንደሆነ ላይገባችሁ ይችላል። የምታውቁ ደግሞ ሊገባችሁ ይችላል። አንድ ነገር ልንገራችሁ። ማንኛችንም እኔ ለምሳሌ ብትወስዱኝ በሀገሬ ላይ ከሀገር ሀገር እየዞርኩኝ የእናቴን እንጀራ እየበላሁኝ የአማረኝን ሆቴል እየገባሁኝ ጉልበቴ እስከቻለ እየሰራሁኝ እየበላሁኝ እየሰገድኩኝ መስጊድ እየሄድኩኝ አሊያም ደግሞ ሌላ ነገር የምፈልጋቸውን ጎን ለጎን የምፈልጋቸውን ፍላጎቶችን እያሟላሁኝ ተቀምጬ ሊሆን ይችላል። አልሐምዱሊላህ ረቢል ዓለሚን ላለሁ ለዛ። ማንኛችሁም ደግሞ ግማሾቻችሁ ከሚስቶቻችሁ ጋር እያሳለፋችሁ፣ ከልጆቻችሁ ጋር እያሳለፋችሁ፣ ሚስት የሌላችሁ ከቤተሰቦቻችሁ ከዘመዶቻችሁ ጋር የሀገራችሁን ጥሩ አየር በሰው ሀገር ብትሆኑ እንኳን ከጓደኛ ጋር እየተገናኛችሁ ጥሩ ስራ እየሰራችሁ ደሞዝ እየተከፈላችሁ ምግብ በስርዓት እየበላችሁ ልትኖሩ ትችላላችሁ። ከዛሊክ ደግሞ በተቃራኒው እንደገና ደግሞ እየከፋችሁ ደግሞ ወይም ደግሞ ሳይደላችሁ የሆነ የሆነ ነገር ጎሎባችሁ ያንን ከነ ጉድለቱ ደግሞ አልሐምዱሊላህ እያላችሁ ልትኖሩ ትችላላችሁ። ወላኪን ግን ይሄኛው ለየት ይላል። ወንድሞቻችን መጀመሪያ ላይ ከታሰሩበት ቦታ ደግሞ ያለባቸውን ስቃይ ሁላችንም በየሚዲያው እየተጮኸ ማንኛውንም ነገር እየሰማን ነበረ ማለት ነው። አሁን አሁን የሚወጡት እንትኖች image ኦች የሚወጡ ቪዲዮዎች ግን ወላሂ ሰው መሆናችን ምን ላይ ነው ሊያስብል ይችላል። የሰው ልጅ ፈተናው በዛሳ ሊያስብል ይችላል። ሊያስለቅስም ይችላል። ምናልባት የኛ ወንድም የኛ እህት ላይኖር ይችላል በዛ ቦታ ላይ። ወላኪን ግን እነዛ ግን አው ወንድሞቻችን ናቸው ወይ እህቶቻችን ናቸው። ምክንያቱም የሰው ልጆች እስከሆኑ ድረስ እዛ የሚሰቃዩት ምናልባት ልጆቻቸው እየተራቡ ሊሆን ይችላሉ። ለልጆቻቸው ምግብ ፍለጋ ሄደው ሊሆን ይችላል። ኑሮን ለመቀየስ ለቤተሰቦቻቸው የሆነ የሆነ ነገር ኑሮን ለማሻሻል ብለው ሊሆን ይችላል የሄዱት። ወላኪን ግን የአላህ ፍቃድ ሆነና እስር ቤት ገቡ። ያጀማ መታሰር እሺ በእነሱ አልተጀመረም እንበል፣ ስቃዩ ግን በዛባቸው። ስቃዩ በዛባቸው። Almost በጣም ብዙ ጊዜ ነው በእስር ቤት እያሳለፉ ያሉት። ከሌላኛው እስር ቤት ሌላኛው እስር ቤት እየቀያየሩ፣ ከዛ በኋላ ሽንት ቤቱ እዛው፣ ቆሻሻ ቦታው እዛው። ወንድ ልጅ ራቁቱን ሆኖ ፎቶ ሲነሳ እንኳን መከላከል አልቻለም። ወንድ ልጅ እንደዛ ወይም ደግሞ ከዛሊክ ሴቶቹም ምናልባት ሚዲያ ላይ ፎቶቸው ስላልወጣ እንጂ የእነሱም ስቃይ ያውጣ ፈንታው ያው ነው ማለት ነው። እና ይህ ጉዳይ ዝም ሊባል የሚገባው አይደለም። ምናልባት ስንት ቤተሰብ እያነቡ ይሆናል። ልጄ የት እንደገባች አላውቅም። አፋልጉኝ ማስታወቂያ በጣም ብዙ ይመጣል። ያ ሁሉ ሰው እዛ በራብ ተጠማሮ እዛ ከሚሞቱት ውስጥ ሊሆኑ ይችላሉ። እዛ ከታመሙት ውስጥ ሊሆኑ ይችላሉ። ያጀማ የኛው እህቶቻችን ወንድሞቻችን የኛው ማለት ነው ኢትዮጵያውያኖቹ ናቸው። እዛ እንደዛ ራቁታቸውን እንደ መግቢያ ላይ እንዳሳየኋችሁ ያለው እንደዛ የሚሰቃዩት እንደዛ አረቧቸው አጥንታቸው ብቻ የቀረ ቆዳቸውን መሸሻ አጥቶ ነው እንጂ እንደ ስጋቸው ቢቀንስ ኖሮ ቆዳቸውን ተመልጦ ይሄዳል። ውዶች፣ እስኪ ለደቂቃ ያህል በእነሱ ቦታ ብንሆንስ ብላችሁ አስቡ። አላህ አያድርግባችሁ እንጂ ማለት ነው፣ አያድርግብን እንጂ ማለት ነው። ወላሂ ከባድ ነው፣ በጣም ከባድ። ለዛውም ከእስርም እስር ሰው ሀገር ማለት ነው። ሀገራቸው ቢታሰሩ እንኳን እማ ስንቅ ይዛ ትመጣለች፣ አባ ሙዝ ይዞ ሊመጣ ይችላል። ሌላው አክስቴ ደግሞ ይዛ ልመጣ ትችላለች። የሆነ የሆነ ነገር ማለት ነው። ማን ነው የሚጠይቃቸው እዛ? ማን ነው ጠበቃ የሚቀጥርላቸው? ማን ነው እንትን የሚላቸው? ኤምባሲው ራሱ የሆነ የሆነ ነገር በዲፕሎማሲም ሆነ ብቻ በሚሄድበት ሂዶ ዜጎቹን ካላዳናቸው የኔ ቢጤ ወይ ሌላው ቢጤ ምን አቅም አለውና ነው የምናድናቸው? የኛ አቅማችን ምን እንደሆነ ልንገራችሁ። Share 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 በማድረግ ወይም ደግሞ ነገሩን በማባዛት ለሁሉም በማሰራጨት ምን ማድረግ አለብን ማለት ነው። እንትን ማለት ማለት ነው። ለሁሉም ሰዎች ማቅረብ ማለት ነው። እና ለሁሉም ለማንኛውም ሰዎች ማቅረብ ለሁሉም ማለት ነው። ያለውን ሁኔታ እውነቱን ማጋለጥ በየሚዲያው ሁላችንም በጮህን ቁጥር ይህ ነገር ትኩረት አግኝቷል ብሎ መንግስትም የሆነ ነገር ሊያደርግ ይችላል ማለት ነው። የሆነ እልባት ሊሰጣቸው በዲፕሎማሲም ሊያስፈታቸው ይችላል። ምናልባትም አይሮፕላን መድቦ እምቢዛ ቢጠና ደግሞ መስፈርቱን ይንገሩን ወይ እናዋጣላቸው። ይህን መልእክት የምትሰሙ ማንኛውም የሚመለከታችሁ አካል ሁሉ እዛ የሚሞቱት እየታፈኑ የሚሞቱት ሬሳ ከሰው መካከል ሬሳ ተኝቶ የሚገኘው ለነገ ለመሞት የተዘጋጁት እንደገና ደግሞ ሞተዋል ተብለው የሚነገሩት በራብ ያለቁት መናገር ያቃታቸው ምራቃቸው ካፋቸው ላይ የደረቀባቸው የኛው ወንድሞች የኛው እህቶች ነገ ጧት ሀገር እንዲሆነች ስትባል መከላከያ የሚገቡት ወጣቱ ትውልድ ትኩሱ ኃይል አገሪቱን ሊያለማት የሚችለው ነው። ይህንን ነገር ዝም ብለህ እንዴት ታየዋለህ? እንዴትስ አየኸው? እንዴትስ ሞከርከው? ማንኛውም ይህንን ነገር ማስፈጸም ማንቀሳቀስ የሚችል ሰው ማንኛውም መልፋት በእነዚህ ልጆች ዙሪያ የቻለውን ያህል መጮህ አለበት ብዬ አምናለሁ ማለት ነው። ሐቂቃውን ስናየው እስኪ ስንቶቻችን ነን የሰላም አየር ተንፍሰን የምንኖር? እኛ እኮ ማንኛውንም ነገር ምንም ማድረግ እንችላለን። ችግር ሊይዘን ይችላል። I don't care። ምክንያቱም አሁን ቢርበን አላህ ከሰዓት ይረዝቀናል። እሺ እራበን፣ ነገር ግን ዞር ዞር ብለን ፀሐይ ብርሃን አግኝተን መምጣት እንችላለን። አው ለምነን መብላት እንችላለን። አው ከጓደኛ ተበድረን መብላት እንችላለን። ወላኪን ግን አንድ ክፍል 20 30 ሰው አስገብቶ የተዘጋባቸው የአንዱ ትንፋሽ ለአንዱ ትንፋሽ ሁለት ሰው እንኳን ወይ ሶስት ሰው አራት ሰው ተቻችለን አንድ ክፍል ውስጥ መኖር የማንችል ሰዎች 20ውን 30ውን በግድ እዛው ለዛው መጸዳጃው እዛው ለዛውም ደግሞ ቆሻሻ መጣያቸው እዛው ሻወር የለ ምን የለ ምግብ የለ ሕክምና የለ። በእነሱ ቦታ ብንሆን እኛ ምንድን ነው የምናደርገው? አላህ ይስተር፣ አላህ ይፈርጃቸው። ስለዚህ ማንኛውም ሰው በያለበት ማንኛውም ትልልቅ ሚዲያዎች ሁሉ ሳይቀሩ ምናልባት እኔ እንኳን ይህ ቪዲዮ የመንግስት አካል ጋር ይገባል ብዬ ሳይሆን የማወራው፣ ነገር ግን ትልልቅ ሚዲያዎችና ትልልቅ ዩቲዩበሮች ምናልባት ሊሰሙ ስለሚችሉ ዝምታችሁ ለመቼ ነው? መስጊድ ሲቃጠል ብቻ እሪ፣ ወይ ደግሞ የሆነ ነገር ሲፈጠር በፖለቲካው ዘርፍ ከሆነ ታዋቂ ሰው ሲሞት ከሆነ እሪ የምንለው፣ እዚህ ጋር ወጣቱ ትውልድ በሺዎች የሚቆጠሩ እያለቁ ማስመሰል ነው የሚሆነው። እኔ ልንገራችሁ፣ ማስመሰል ነው የሚሆነው። አንድ ታዋቂ ሰው ወይ አንድ እንትን ቢሆን ግን ለ view ም ሊሆን ይችላል፣ ለምንም ሊሆን ይችላል። ከአንድ ምንም subscribe ከሌለው YouTuber ጀምሮ እስከ ሚሊዮን ያለው YouTuber ብዙ ነገር ማለት ይቻላል። ብዙ ነገር ሊሰራ ይችላል። ነገር ግን ለእነዚህ ለሚስኪኖችስ ማን ነው የሚጮህላቸው? በእርግጥ ይህንን ስል አንዳንድ ዩቲዩበሮች ወይም ደግሞ እስካሁን ድረስ በእነሱ ዙሪያ እጃቸውን ገትረው ድምፃችን ያስታወሷቸው እኛንም even ያሳዩን እነሱ ምስጋና ሊገባቸው ይገባል። ግን የእነሱን ስቃይ ትኩረት አድርገን ስላላየ ነው እንጂ ሐቂቀተን ዝም የሚያስብል አይደለም፣ እሪ የሚያስብል ነው። እና ውዶች ሁላችንም በየቻልነው አቅም በያለንበት በየትኛውም ዓለም ስለ እነሱ እናድርገው ሁሉን ነገር መውዱንም ርዕሱንም ስለ እነሱ እናድርገውና እልባት እስከሚያገኙ ድረስ ጩኸታችንን እንቀጥል ነው የምለው። ትልልቅ ዩቲዩበሮችንም እኛ በእነሱ ቦታ ብንሆንስ ብላችሁ አስቡ እባካችሁ። የ10 ደቂቃ ቪዲዮ ላትፈጅባችሁ ትችላለች። የማንኛችን ቪዲዮ መንግስት አካል እንደሚገባ ነገሩ እንደሚሰማ እልባት እንደምትሰጥ አናውቅምና አላህ ዘንድ ዱዓ በማድረግ ይህንንም በተጓዳኝ ማድረግ አትርሱ እላለሁኝ። አላህ ለወንድሞቻችንና ለእህቶቻችን ነስሩን ይስጣቸው፣ ከቤተሰቦቻቸው ጋር በሰላም ይመልሳቸው፣ ከእስር ቤት አላህ ያውጣቸው፣ የሞቱትን ደግሞ አላህ ይራሕማቸው ነው የምለው። እና ሊላሂ ወኢና ኢለይሂ ራጂዑን። በተረፈ እኔ ከዚህ በላይ ምንም ልላችሁ አልችልም። ብቻ አላህ ስብሓነሁ ወተዓላ ነስሩን ይስጣቸው ለእህቶቻችን ለወንድሞቻችን። ሰላሙ አለይኩም።